በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ቁርባን ክፍል 5ን በአራት ነጥብ ከፍለን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ቁርባንን በሚበላ በሚጠጣ ለምን ሆነ፣ ምስጢሩ ምንድነው ብለን አራት ነጥቦችን አይተናል። የመጀመሪያው በመብል ምክንያት የወጣው አዳም አባታችን በመብል ምክንያት ወደ ገነት እንዲመለስ፣ አዎ በመብል ምክንያት የወጣው በመብል ምክንያት አዎ ተመልሷል ለካሳ ብለናል። ሁለተኛው መብል መጠጥ ከሰውነት ይዋሃዳል። አዎ እሱም አምላካችን በጸጋ ተዋህጃችሁ እኖራለሁ ሲል ብለናል። ሶስተኛው መብል መጠጥ ያፋቅራል፣ ቅዱስ ሥጋው ክቡር ደሙም ያፋቅራልና አዎ የጌታችን ፍቅር በልቦና ያሳድራልና ቅዱስ ቁርባን ማለት ነው። ቅዱስ ቁርባን የጌታችንን ፍቅር በልቦናችን ያሳድራል። ዕለት ዕለት መከራ መስቀሉ እንድናስብ ያደርጋል ብለን ሌላው እስከ ሞት ድረስ ወይም ወዶን ወደነው አፍቅሮን ይኖራል ማለት ነው። እስከ ዓለም ፍጻሜ ድረስ ይወደናል ብለናል። አራተኛውና የመጨረሻው የተራበ ሰውና የተጠማ ሰው ብር ወርቅ ከሚሰጡት ምግብ መበል መጠጥ የሰጠውን ሰው ወይም የሰጡት ሰው እንደሚወድ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ፍቅሩን ሲገልጥልን የነፍስ ረሃባችንን ሊያስወግድ ቅዱስ ሥጋውን ክቡር ደሙን በመብል በመጠጥ አደረገ ብለን እነዚህን አራት ነጥቦች አይተናል። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው ክፍል 6ን ነው። ቅዱስ ቁርባን ክፍል 6 ከመቁረብ በፊት ሊደረጉ የሚገቡ ነገሮች፣ ሊደረጉ የሚገቡ ጥንቃቄዎች፣ ቅዱስ ሥጋውን ከመቀበላችን፣ ክቡር ደሙን ከመጠጣታችን፣ ቅዱስ ቁርባን ከመቀበላችን አዎ በፊት ሊደረጉ የሚገቡ ጥንቃቄዎችን ነው ዛሬ የምናየው። ስለዚህ ከዛ በፊት ሊቆርብ የሚገባው ማን ነው? ሊቆርብ የሚገባው ማን ነው ወገኖች?
ካህናት ናቸው? ጳጳሳት ናቸው? ፓትርያርኩ ብቻ ነው? ጳጳሳት ብቻ ናቸው? ካህናት ብቻ ናቸው? መነኮሳት ብቻ ናቸው? ወይም ትላልቅ ባለስልጣን የሆኑ ሰዎች ናቸው? ወይስ አረጋውያን ብቻ ናቸው? ወይስ ወጣቶች ናቸው? ወይ ሕፃናት ናቸው? እነማን ናቸው ሊቆርቡ የሚገቡ? ስለዚህ መልሱ ለሁላችንም የታዘዘ፣ አዎ፣ ጾታ ሳይለይ፣ ትልቅ ነው ሳይባል፣ በደረጃ በስልጣን እርከን ሳይለይ፣ ሕፃናት ሳይባል፣ ትልቅ ነው ሳይባል፣ ትንሽ ነው ሳይባል፣ ሴት ነው ወንድ ነው ሳይባል፣ አዎ፣ ለሁላችንም ሃይማኖታዊ ምስጢር የገባውና የተገባው ራሱን በንስሐ የመረመረ ቀኖናውን የፈጸመ ሃይማኖት ከምግባር ምግባር ከሃይማኖት አጣምሮ የያዘ ሰው ሁሉ ቅዱስ ቁርባን መቀበል ይገባል ማለት ነው። ስለዚህ ለሁላችን ነው ወገኖቼ። ቅዱስ ቁርባን የጳጳሳት ብቻ አይደለም፣ የካህናት ብቻ አይደለም፣ የመነኮሳት ብቻ አይደለም፣ የትላልቅ ሰዎች ብቻ አይደለም፣ ለሕፃናት ብቻ አይደለም፣ ለሁላችንም የተዘጋጀ፣ ለሁላችንም የታዘዘ፣ ለሁላችንም የተፈቀደ ነው። ግን እንደ ክርስትና ደግሞ መስፈርቶች አሉ ማለት ነው። መስፈርቱ በሃይማኖት መታነጽ፣ በምግባር በሃይማኖት ጸንቶ በምግባር ታንጾ መኖር ማለት ነው። ሃይማኖትን መጠበቅ፣ በምግባር ታንጾ ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። እሺ፣ ከመቁረብ በፊት ሊደረጉ የሚገቡ ጥንቃቄዎች ወይም ነገሮች። አዎ፣ ማንኛውም ክርስቲያን የጌታችን ቅዱስ ሥጋና ክቡር ደም መቀበል ሃይማኖታዊ ግዴታው ነው። ነገር ግን ወደ ቅዱስ ሥጋው ወደ ክቡር ደሙ ከመቅረቡ በፊት ሊያደርገው የሚገባው ቅድመ ሁኔታ፣ ቅድመ ዝግጅት፣ ቅድመ ሁኔታ ነው የምናየው። አንደኛ ስጋዊ ንጽህና ያስፈልጋል ወገኖቼ። ምክንያቱም የሰው ልጅ በኃጢአት ከወደቀ ወደዚህ በኃጢአት ተዳድፏል፣ በኃጢአት ወድቋል፣ ከእግዚአብሔር እርቋል። አዎ፣ ከዛ በፊት የተቀደሰ ሕይወት ነበረው። አዳም 7 ዓመት ከእግዚአብሔር ጋር ሲቀመጥ የተቀደሰ ሕይወት ነበረው። ስለዚህ ስጋዊ ንጽህና ያስፈልጋል ማለት ነው። ስጋዊ ንጽህና ያስፈልጋል። ንስሐ መግባት አለበት። ኃጢአት በደሉን ማስወገድ አለበት። ከእግዚአብሔር ጋር መታረቅ አለበት። ለዚህ ነው ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዊ ንጽህና እንደሚያስፈልገን በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ ይላል። ልብ በሉ። ሸክማችሁ የከበደ፣ ስንት ሸክም ነው ያለብን ወገኖቼ? ስንት ሸክም አለብን? ዓለም ያሸከመችን፣ ዓለም የቤት ስራ የሰጠችን ብዙ ሸክም አለብን። ያ ሸክም መቅለል አለበት፣ መወገድ አለበት። የእሱ ሸክም ቀላል እንደሆነ ቀጥሎ ይነግረናል። አዎ፣ ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው ይላል። አዎ እውነት ነው ወገኖቼ፣ የእሱ ሸክም ቀላል ነው፣ ቀንበሩ ልዝብ ነው፣ ከባድ አይደለም። ትእዛዙ ከባድ አይደለም።
ያዘዘን ትእዛዝ ከባድ አይደለም። ቀንበሩ ልዝብ ነው። ስለዚህ ዓለም ያሸከመችን፣ ዓለም የተበተበችን ሸክም ግን ከባድ ነው፣ ብዙ ነው። ያን ሸክም ነው ማስወገድ ያለብን ወገኖቼ። እየተንገዳገድን መኖር የለብንም፣ ማስወገድ አለብን። ሸክማችን ቀላል የሆነውን ነገር ሕጉን መጠበቅ አለብን። ልዝብ የሆነውን ነገር ሕጉን መጠበቅ አለብን። በሃይማኖት ጸንተን መኖር አለብን። በሃይማኖት ጸንተን መመላለስ አለብን። ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው ይላል። የእሱ ሸክም ወገኖቼ ቀላል ነው። አንድ ለአንድ ተወሰኑ ነው። ጹሙ ነው። ጸልዩ ነው። በሃይማኖት ጽኑ ነው። በምግባር ታነጹ ነው ወገኖቼ። ስለዚህ የሰው ልጅ የሰራውን ኃጢአት አስቦ ንስሐ ሲገባ ኃጢአት በደሉ ይደመሰሳል ማለት ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ እንዲሰረይ የሚል። ኃጢአታችሁ ይሰረያል፣ ንስሐ ግቡ ኃጢአታችሁ ይደመሰሳል ይላል። ሰው የሰራውን ኃጢአት አስቦ ተጸጽቶ ተመልሶ ንስሐ ሲገባ ኃጢአት በደሉ ይደመሰሳል። ኃጢአት በደሉ ይሰረያል። በደል ኃጢአታችንን ይደምስስልን ወገኖቼ። አዎ፣ ሌላው ሁለተኛው ከመቁረባቸው በፊት ይላል 3 ቀን ስጋ ንጽህናቸውን እንዲጠብቁ ያዛል። እነዚህ በቅዱስ ጋብቻ ተወስነው አንድ ለአንድ ተወስነው በቅዱስ ቁርባን ጋብቻቸውን በተክሊል በቁርባን ጋብቻቸውን የፈጸሙ ሕጋውያን የሆኑ በጋብቻ ውስጥ ያሉ ሰዎችን ይመለከታል። ስለዚህ ጋብቻ ቅዱስ ቢሆንም፣ ጋብቻ የተቀደሰ ቢሆንም፣ ጋብቻውን የባረከ የቀደሰ እግዚአብሔር ቢሆንም፣ ነገር ግን ስለ ክብረ ቁርባን ስለ ክብረ ሥጋ ወደሙ ሲባል ንጽህና እንዲጠብቁ ያዛል። ወገኖቼ ክርስቲያኖች አስተውሉ። የተጋባችሁ አላችሁ፣ ገና ለመጋባት ዝግጅት ላይ ያላችሁ አላችሁ። ስለዚህ ከመቁረባችን በፊት ልንቆርብ ስንዘጋጅ ከመቁረባችን በፊት 3 ቀን የሥጋ ንጽህና መጠበቅ አለባቸው ይላል። ለምን? ጋብቻ ቅዱስ ቢሆንም፣ ጋብቻ በእግዚአብሔር ዘንድ የተባረከ የተፈቀደ ቢሆንም፣ ነገር ግን ስለ ክብረ ቁርባን ሲባል ስለ ክብረ ሥጋ ወደሙ ሲባል 3 ቀን አዎ አልጋ መለየት አለባቸው። 3 ቀን ንጽህና መጠበቅ አለባቸው ይላል። ከቆረቡ በኋላ ደግሞ 2 ቀን በድምሩ 5 ቀን መጠበቅ አለባቸው ይላል። ከቆረቡ በኋላ 2 ቀን መለየት አለባቸው። ከመቆረባቸው በፊት 3 ቀን ይላል። ስለዚህ ይህንን ማስተዋል ያስፈልጋል። ሶስተኛው ቅዱስ ሥጋውን ክቡር ደሙን ለመቀበል መጾም ያስፈልጋል። 18 ሰዓት መጾም ያስፈልጋል ማለት ነው። ለምን ቢባል የክርስቶስን መከራ ሕማማተ መስቀል የምናስብበት ጾም ነው። አዎ አንድ ቆራቢ የሆነ አንድ ቅዱስ ሥጋውን ክቡር ደሙን ለመቀበል የተዘጋጀ ሰው 18 ሰዓት መጾም አለበት ይላል። አዎ አፋችን ሬት ሬት እስከሚል እስከሚመረን ድረስ መጾም ያስፈልጋል ይላል። ይህ ጾም የጌታችን መከራ መስቀል የምናስብበት ነው ማለት ነው። ለኛ ብሎ መከራ የተቀበለውን፣ ለኛ ብሎ የተቸነከረውን፣ ለኛ ብሎ የተገረፈውን የምናስብበት ነው ወገኖቼ። ስለዚህ አንድ ቆራቢ አዎ ስጋ ወደሙን ለመቀበል 18 ሰዓት መጾም አለበት በትንሹ። እሁድ የምንቀበል ከሆነ ቅዳሜ ከ9 ሰዓት ጀምሮ እስከ 9 ሰዓት ድረስ የምግብ ስነ ስርዓት አዎ በልቶ ማጠናቀቅ አለበት፣ ማጠናቀቅ አለባት፣ ማጠናቀቅ አለባቸው ማለት ነው። እሁድ እስከ 3 ሰዓት ስርዓተ ቁርባኑ ይፈጸማል። ሌሊት 12 ሰዓት አለ። ከቅዳሜ 3 ሰዓት መውሰድ ወይም 4 ሰዓት መውሰድ ይቻላል። ከቅዳሜ 4 ሰዓት ሲወሰድ እሁድ ሌሊት 12 ሰዓት፣ ቅዳሜ ማን ነው እሁድ ጠዋት 3 ሰዓት ማለት ነው። ስለዚህ ይህንን ስንደምረው 18 ሰዓት ይመጣልናል ማለት ነው። ሌላው ከሰዓት ቅዳሴ ከሆነ ችግር የለውም። አዎ ባለ 50ም ሲሆን እንደዚሁ ሰዓቱን አስቦ መጾም ያስፈልጋል ማለት ነው። ስለዚህ ምግብ በልተን የምናቆምበት ሰዓት፣ ቁርባኑን የምንቆርብበትን ሰዓት ቆጥሮ መግቢያው ሳይሆን መውጫው ነው የሚታሰበው። ቁርባኑን የሚቀበልበት ሰዓት ነው የሚታሰበው። ስለዚህ ይህንን አስቦ መዘጋጀት ይጠበቅብናል ማለት ነው። በዚሁም ስንጾም መከራ መስቀሉን፣ ግርፋቱን፣ መቸንከሩን፣ ለኛ ብሎ መከራ መቀበሉን የጌታችንን መከራ የምናስብበት ነው ማለት ነው። ሌላው ቁጥር 4 ከመቀበሉ አስቀድሞ ራሱን አንድ ቆራቢ ቅዱስ ሥጋውን ከመቀበሉ ቅዱስ ቁርባኑን ከመቀበሉ በፊት ራሱን ለካህን ማስመርመር ይገባዋል ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ተጽፎ የምናገኘው ነው። አዎ ቅዱስ ጳውሎስ ራሱን ሳያዘጋጅ ራሱን ለካህን ሳያሳይ የጌታን ሥጋ የበላ የጌታን ደም የጠጣ ወይም ይህን እንጀራ የበላ ይህንንም ጽዋ የጠጣ አዎ ራሱን ሳያስመረምር የጌታ ሥጋና ደም ራሱን ሳይመረምር ስለበላ ስለጠጣ ዕዳ አለበት ነው የሚለው። ዕዳ አለበት። በድፍረት የሚቀበል ከሆነ ዕዳ አለበት ይላል። ራሱን ለካህን ያሳይ ይላል። ስለዚህ ንስሐ ሙሉ በሙሉ ቅድም እንዳልነው ሙሉ በሙሉ የመጀመሪያው የአንድ ሰው ዝግጅት የመጀመሪያው ንስሐ ነው። ንስሐ መግባት ነው። የንስሐ ዝግጅት ነው።
ከንስሐ አባቱ ጋር ተነጋግሮ ንስሐ ሙሉ በሙሉ ንስሐ ወስዶ ነው ወደ ስጋ ወደሙ የሚቀርበው። ሌላው ደግሞ አሁን ሊቀበል ሲዘጋጅ ጊዜያዊ ንስሐ ይገባል። ጊዜያዊ ንስሐ፣ ምክንያቱም ሰው በአንደበቱ ይበድላል፣ በአእምሮ ኃጢአት ሊያስብ ይችላል፣ በአንደበቱ ክፉ ቃላት ሊናገር ይችላል፣ ሰው ሊያማይ ይችላል፣ ኃጢአት ሊያስብ ይችላል። አዎ ሰው ስለሆነ ጊዜያዊ ንስሐ ይባላል። በየዕለቱ የምንሰራውን ኃጢአት ይህን አድርጌያለሁ፣ በአንደበቴ ሰው አምቻለሁ፣ በአእምሮዬ ኃጢአት አስቤያለሁ፣ ባላደርገው ባልፈጽመው እንኳን ኃጢአት አስቤያለሁ ብሎ ከንስሐ አባቱ ጋር መነጋገር ያስፈልጋል። ለዚህ ነው ራሱን ያሳይ የሚለው። አዎ ግን በዚህ ቀን ሥጋ ወደሙን ለመቀበል ተዘጋጅቻለሁ፣ እየተዘጋጀሁ ነው። አንዱ ዝግጅት ንስሐ ስለሆነ አንደኛ ንስሐ አባቱ በጸሎት እንዲያስበው፣ በጸሎት እንዲያስባት፣ በጸሎት እንዲያስባቸው። አዎ በጸሎት ያስቡኝ፣ በጸሎተ ማርያም አስቡኝ ማለት አለበት። ሁለተኛ ቀኖና መውሰድ አለበት። ቀኖናው እንደ ይዘቱ እንደ ኃጢአቱ ሊሆን ይችላል። የሁለት ቀን ሊሆን ይችላል። የሶስት ቀን ሊሆን ይችላል። የጾም ሊሆን ይችላል። የስግደትም ብቻ ሊሆን ይችላል። ስለዚህ እንደ ከንስሐ አባቱ ጋር ተነጋግሮ ንስሐ አባቱ የሚሰጠውን ቀኖና ወስዶ ወደ ስጋው ደሙ መቅረብ አለበት ማለት ነው። ስለዚህ ራሱን ለካህን ያሳይ የሚለው ቅዱስ ጳውሎስም የነገረን ይህንኑ ስለሆነ ራሱን ለካህን ማስመርመር ይገባዋል። በድፍረት መቀበል እንደ በደል ይሆንበታልና ይላል። በድፍረት መቀበል አንደኛ ንስሐ አባት የሚያዘውም ለዚህ ነው። ከንስሐ አባቱ ጋር መነጋገር፣ በጸሎት እንዲያስበው፣ በጸሎት ወለተ ማርያም፣ ጽጌ ማርያም፣ ወለተ ሐና፣ ገብረ ሥላሴ ብሎ እንዲያስበው። ሁለተኛ ደግሞ ጥቃቅን ያልናቸው ኃጢአቶች መናዘዝ ያስፈልጋል፣ መናገር ያስፈልጋል። አዎ ኃጢአቱን ተናዞ ንስሐ ገብቶ መቀበል ስላለበት ነው። ሌላው ማንም ሰው በሚቆርብበት ቀን እንቅፋት ቢያገኘው፣ አዎ እንቅፋት ቢያገኘው፣ ቱኪያ ነገር ቢያጋጥመው፣ ቢነስር፣ ንስር ነገር ለምሳሌ መቁሰል ነገር፣ ወደ አፍ የሚገቡ ትንኝ፣ ዝንብ ይህን የመሰለ ቢያገኝ በዚያ ቀን ሊቆርብ አይገባውም ይላል። ትክክል ነው። አሁን ቤተ ክርስቲያን መግባት የሚከለክል የሚለው ይሄንን ነው። ግድ የሴት ልጅ ፈሳሽ አይደለም። አዎ የወንድ ልጅ ፈሳሽ አለ፣ የእንቅፋት አለ፣ ወደ አፍ የሚገቡ ትንኝ የመሰሉ፣ በልማድ ደግሞ የምናደርጋቸው ለምሳሌ እጃችን ታጥበን ፊታችንን እንታጠባለን። እጃችንን ታጥበን ውሃ በእጃችን ዘግነን ወደ አፋችን እናስገባለን። እንዲህ አሉ የመጉመጥመጥ፣ የመቦረሽ እንደዚህ ያሉ ልምድ በልምድ የያዝናቸው ነገሮች አሉ እና እነዚህ ነገሮች ጥንቃቄ የሚያስፈልጉ በምንቆርብበት ጊዜ፣ ልብ በሉ ወገኖቼ፣ በምንቆርብበት ቀን ጥንቃቄ ያስፈልጋል።
አዎ፣ ከመጸዳጃ ውጭ ሌሎች ነገሮች ወደ አፍ የሚገቡ፣ ገላ ሰውነትን ልብስ አውልቆ መታጠብ፣ እንዲህ እንዲህ ያሉ ነገሮች፣ ምክንያቱም ሰውነታችን ወንፊት ነው፣ ወደ ሰውነታችን ውስጥ ያስገባል። ስለዚህ በጣም ጥንቃቄ የሚያስፈልጉ ነገሮች ናቸው። እነዚህን ነገሮች ካጋጠመው አንድ ሰው ከቤቱ ተነስቶ ሲመጣ መንገድ ላይም ይሁን ቤተ ክርስቲያን ቁሞም ሊሆን ይችላል፣ እያስቀደሰም ሊሆን ይችላል። ስለዚህ እንዲህ ያሉ ነገሮች ከገጠመው ተዘጋጅቻለሁ፣ ነጩን ልብስ ለብሻለሁ፣ ትናንት ሰውነቴን ታጥቤያለሁ፣ ከትናንት ጀምሬ ምግብ አቁሜያለሁ፣ ስለዚህ መቀበል አለብኝ ብሎ መቀበል የለበትም ነው። የለበትም። ለምን ቢባል ትንኝ ገብቶበታል። ለምን ቢባል ውሃ ተጉመጥምጦበታል። ለምን ቢባል ጥርሱን ቦርሸዋል። አዎ፣ ወደ አፉ ውስጥ የሆነ ነገር ገብቷል ማለት ነው። ይህን ካደረገ መቁረብ የለበትም ነው። ስለዚህ ሌሎች ሌሎች ነገሮች እንዳሉ ሆነው ማለት ነው። ስለዚህ እነዚህን ነገሮች ካጋጠመን ነገር ግን በድፍረት ቢቀበል ይህንን አድርጎ ተዘጋጅቻለሁ፣ ከትናንት ጀምሮ ምግብ አቁሜያለሁ፣ ልብስ ለብሻለሁ ብሎ ተዘጋጅቶ መጥቻለሁ ብሎ በድፍረት ቢቀበል ግን ንስሐ ይውሰድ ይላል። ንስሐ ይውሰድ፣ ከንስሐ አባቱ ጋር ይነጋገር። ንስሐውን ሳይጨርስ ግን ደግሞ ስጋው ደግሞ አይቀበል ይላል። ልብ በሉ። ንስሐ ይሰጠዋል። ንስሐውን ቀኖናውን ሳይጨርስ ወደ ስጋው ደግሞ መቅረብ የለበትም፣ መቁረብ የለባትም፣ መቅረብ የለባትም፣ መቁረብ የለባቸውም ነው የሚለው። ሌላው የመጨረሻው 6 ቁጥር 6 ዝንየት ይላል። እንግዲህ ዝንየት የሚለው ወንድ ልጅ ላይም የሚገኝ ፈሳሽ ነው፣ የሚያጋጥም ነገር ነው። ሴት ልጅም ላይ የሚከሰት ነገር ነው። ህልመ ሌሊት የምንላቸው እንደዚህ የሚከሰቱ ነገሮች፣ ምትሃት፣ ወንድን ከሴት ጋራ ሴትን ከወንድ ጋራ ሌሊት ተኝተው በህልማቸው እንደዚህ የሆነ ከሰውነታቸው ፈሳሽ ሊገኝ ይችላል። እንደዚህ ያለ ነገር ባይገኝም እንኳን እንደዚህ ያለ ነገር ከተፈጸመ በዕለቱ ዕለት መቀበል የለበትም። ምክንያቱም በህልሙ ወይም በሆነ ነገር ወንዱን ከሴት ከሴቷን ከወንድ ጋር እያገናኘ በምትሃት ሰይጣን እንደዚህ ያሉ ነገሮች ይፈጸማሉ። ሌላው የሴት ልጅ የወር ግዳጇ፣ ወንድ ልጅም እንደዚሁ ህልመ ሌሊት ወይም ዝኔት ምንለው ይህ ነገር ከተገኘ በዕለቱ መቁረብ የለበትም ነው። አሁንም ቅድም እንዳልኩ ዝግጅት ተዘጋጅቻለሁ፣ መንገድ ላይም ሊከሰት ይችላል ይህ ነገር። ስለዚህ ቀጠሮ ስለሌለው መንገድ ላይም ቤተክርስቲያን ላይ ቆሞም ሊከሰት ይችላል። የእሷም እንደዚሁ። ስለዚህ ተዘጋጅቻለሁ ብሎ መቁረብ የለበትም። ያን ነገር ካጋጠመው፣ ከተከሰተ፣ ካየ፣ ካየች ጊዜውን ቀኑን ማሳለፍ ግድ ይላል ማለት ነው። ስለዚህ እነዚህ ከመቁረብ በፊት የምናደርጋቸው ዝግጅት ናቸው። ጥንቃቄ የምናደርጋቸው የምንፈጽማቸው ዝግጅቶች ናቸው። እነዚህ 6 ነጥቦች አይተናል። እንደ እግዚአብሔር ፍቃድ ቀጥለን የምናየው ከቆርባን ወይም ከቆረብን በኋላ መንፈሳዊ ዝግጅት የሚለውን ደግሞ ቀጥለን ባለን ትምህርታችን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን እግዚአብሔር አባታችን ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ። እግዚአብሔር በያላችሁበት ሰላማችሁን ያብዛ። ሀገራችንን ሰላም ያድርግልን። በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ወገኖቼ እየሆነብን ያለው እየተደረገብን ያለው ከባድ ነው። በሀገራችን ላይ እየደረሰ ያለው እንግዲህ ሀገራችንን ሰላም ያድርግልን።
መጸለይ ነው ወገኖች፣ ክርስቲያኖች መጸለይ ነው አስፈላጊው። በዓለማችን ላይ ያለው ደዌውን፣ በሽታውን፣ መፈናቀሉን በእስር ቤት ያሉ ወገኖቻችን ሁሉ እግዚአብሔር በቸርነቱ ይጠብቅልን፣ ወደ ሀገራቸው በሰላም ያደርስልን። ጸልዩ፣ በርቱ። እግዚአብሔር ከሁላችን ጋር ይሁን። አሜን።